በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ፣ ሁሉን በሚችል በአምላክ ጥላ።
አዲስ የሰራሁትን ቪዲዮ ሄዳችሁ ገድላት ድርሳናት ጋር ተያይዞ አንድ መጽሐፍ ላስተዋውቃችሁ፣ ልጠቁማችሁ። ይሄ መጽሐፍ ካሜራውን አዙሬ ላሳያችሁ ይመስለኛል። ይህን መጽሐፍ ላሳያችሁ፣ ካሜራውን አዙሬ ላሳያችሁ። I guess ካሜራ አዙሬ ላሳያችሁ ይመስለኛል። ማየት ስላለባችሁ ነው። ይህም okay፣ ይቅርታ። Okay፣ ያው ይሄ መጽሐፍ ቪዲዮ ላይ አሳይቻችኋለሁ። በእርግጥ ቪዲዮ የሰራሁት ቪዲዮ ላይ አስቀምጬዋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ስርዓት ይላል። በጣም በርካታ ትምህርቶች ናቸው ያሉት። በጣም በርካታ የሚገርም መጽሐፍ ነው። ቪዲዮ ላይ ሰርቼላችሁ ነው አስቀምጬ የመጣሁት እና ከገድላት ድርሳናት ጋር ተያይዞ ለምንድን ነው ገድላት ድርሳናትን የማንከራከርባቸው? ምንድን ነው የማንከራከርባቸው? ቤተክርስቲያን በቋሚ በማለት በወጥነት በዋና መጽሐፍቶቿ ላይ ምን ብላ አስቀምጣለች የሚለውን ከዚህ ላይ ትመለከታላችሁ። ምክንያቱም አሁን ሰሞኑን አንድ እየተሽከረከረ ያለ ቪዲዮ ስላየው ነው። አንድ እየተሽከረከረ ያለ ቪዲዮ ስላየው ነው እና ለፕሮቴስታንቶች ሁልጊዜ የምንናገረው yes አንድ ሰው ወደ ቤተክርስቲያን ሲመጣ መሰረታዊ እምነት የተባሉትን ሃይማኖታዊ የሆኑ ነገሮችን ነው እንዲቀበል የሚደረገው። ምን አልኳችሁ? ሃይማኖታዊ የሆኑ ነገሮችን ነው እንዲቀበል የሚደረገው። ከዛ በኋላ ለመጠመቅ ሲመጣ በአብ በወልድ በመንፈስ ቅዱስ ስም ያምናል። Okay፣ በአብ በወልድ በመንፈስ ቅዱስ ስም ያምናል። የእግዚአብሔር ልጅነት የሚያገኘው መስፈርቶቹ፣ ዋና ዋና መስፈርቶቹ ገድላትና ድርሳናት አይደሉም። አንድ ሰው ወደ ክርስትና ሲመጣ ምክንያቱም ሃይማኖታችን የተመሰረተው ምን ላይ ነው ይላል? መጽሐፍ ቅዱስ ላይ ነው። የእምነታችን መጀመሪያ መጨረሻም ቅዱሳት መጽሐፍት ናቸው ብሎ መጽሐፍ ቅዱስን ዘርዝሮ ያስቀምጣል። Okay። ስለዚህ የሃይማኖት መከራከሪያ ያልሆኑት ሃይማኖታችንን በእነሱ ስላልመሰረትን ነውና ፕሮቴስታንቶች ይህንን ነገር በጣም እያጮሁ ገድላትን ድርሳናትን እያነሱ በጣም ቢያስጨንቋችሁ እና እዛ ላይ የምታዩት ነገር ለህሊናችሁ ቢከብዳችሁ እነሱ በሚናገሩበት ልክ አትናገሩ። አንድ mute አድርግልኝ። እነሱ በሚናገሩት ልክ አትናገሩ። እነሱ ገድላትን በሚያጥላሉበት ልክ፣ እነሱ ገድላትን በሚያዋርዱበት ልክ ምናምን አለ። እናንተ እንደዛ እንዳታጥላሉ። ለህሊናችሁ ከከበዳችሁ ለመቀበል ማለት ነው። ለህሊናችሁ ከከበዳችሁ ማንም ሰው ይህንን ነገር የግድ ተቀበል ብሎ አያስገድድም። ሊገባ ካልቻለ፣ ጭንቅላት ያንን ነገር ሊረዳው ካልቻለ ማንም ሰው አያስገድድም። ግን ችግሩ በፕሮቴስታንታዊ mindset ገድላት ድርሳናትን እንዳትመለከቷቸው እጅግ የበረከት መጽሐፍት ስለሆኑ በፕሮቴስታንታዊ እሳቤ እንዳታያቸው፣ በኦርቶዶክሳዊ መነጽር ብቻ ተመልከቱ። በኦርቶዶክሳዊ መነጽር ተመልከቱ። Okay።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል ምን ባያስደስተው? ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ቤተ ክርስቲያን። ቤተ ክርስቲያንን አንተውም ከቶ የሰጠ